ለዙህርም ይሁን ለየትኞቹም ሶላቶች ሴት ልጅ ኢቃምም ይሁን አዛን ብትል ድምጿን ሳታወጣ ምንም ችግር የለም። አብዱላህ ብን ዑመር ረዲየላሁ ዐንሁ ወአርዳህ የረሱል ሰሓቢ ተጠይቀው ሴት አዛን ኢቃም ማለት እንደምትችል ተጠይቀው ዝክር አትበሉ ብዬ ከለክላለሁ እንዴ ብለዋል። ከሰሓባ ሴቶችም አዛን ኢቃም ይሉ እንደነበረ የተነገረላቸው ሴቶች አሉ። ከፈለገች ሴት ልጅ ብትል ችግር የለውም። እንደ ወንድ የጠበቀ ሱና ነው፣ ዋጅብ ነው አይባል። ብትልም ችግር የለውም፣ ባትልም ችግር የለውም። ሴት ግን አዛን አትልም ኢቃም አትልም ብሎ እንደ ወንጀል መቁጠር ተገቢ አይደለም። ወላክን ድምጿን ወንድ ባለበት ድምጿን ጮክ አድርጋ ልትል የፊትና ሰበብ ልትሆን ግን አይገባም። ሆኖም ያለ አዛን ያለ ኢቃም ብትሰግድ ችግር የለውም። አዛን ብትል ኢቃም ብትል ዚክር ነው፣ ሊከለከል አይገባም። ዙህርና ሱናውን ሰግዳ ካጠናቀቀች በኋላ ሌላ የሚያስቸኩል ጉዳይ ከሌላት ቁጭ ብላ የተወሰነ ቁርአን ልትቀራ ይገባል። ረመዳን የቁርአን ወር ነው። ራሱን የቻለ የቁርአን ሰዓት ሊኖረን ይገባል። ከሶላቶች በፊትና በኋላም ለተወሰኑ ደቂቃዎች ቁርአን ልንቀራ ይገባል። ከሶላት ፊትና ኋላ ብቻ ሁለት ሁለት ወረቀት አንዳንድ ወረቀት እየቀሩ ቁርአንን ማክተም የሚቻልበት ሁኔታ አለ። ሌላው ቋሚ የቁርአን ሰዓት እንዳለ ሆኖ ማለት ነው። አላህ ቁርአንን ያወረደው በረመዳን ነው። ስለ ረመዳን ሲነግረንም ከቁርአን ጋር አያይዞ ነው የነገረን። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان ያለ ለሰዎች መመሪያ፣ መገሰጫ፣ ሐቅና ባጥልን ለይቶ ማወቂያ የሆነው ቁርአን የወረደው በረመዳን። ረመዳንና ቁርአን የተሳሰሩ ናቸው። የጾመ ሰው ሁሉ ሊቀራ ይገባዋል። መቅራት የማይችል ሰው የሚችላቸው አጫጭር ሱራዎችን እየደጋገመ ሊውል ይገባዋል። قل هو الله أحد ን፣ قل أعوذ برب الفلق برب الناس ን፣ ፋቲሓን የማያውቅ ሙስሊም የለም። አብዛኛውን ጊዜ إنا أعطيناك الكوثر፣ إذا جاء نصر الله አብዛኛው ሙስሊም መቅራት ይችላል። እነዚህም መደጋገም ይቻላል። በቀራነው ፊደል ልክ አጅር እናገኛለን። ሁለት ሱራን የደጋገምከው አጅር የለም አይባልም። قل أعوذ برب الفلق برب الناس እና قل هو الله أحد ን 10 ጊዜ የሚደጋግም ሰው ተመሳሳይ አጫጭር 10 ሱራዎችን የሚቀራ ሰው የሚያገኘውን አጅር ያገኛል። وفضل الله واسع። ይህንንም ቢሆን ማድረግ ያልቻለ ሰው ቁርአን መስማት ይችላል። لعلكم ترحمون ተብሎ ቁርአን ሲቀራ ስሙ፣ ዝም ብላችሁ አድምጡ ይታዘንላችሁ ዘንድ ተብሏል። ቁርአንን ማድመጥ የአላህን እዝነት እንድናገኝ ያደርገናል። ቀልባችን ሰኪና እንዲያገኝ ያደርጋል። በየቀኑ የምንቀራው ራሱን የቻለ የቁርአን መጠን ሊኖር ይገባል። ረመዳንም ከረመዳን ውጪ ረመዳን ላይ ይበልጥ ልንጠነክር ይገባል። ክፍት ሰዓት ሲኖረን ብቻ አይደለም መቅራት ያለብን፣ ማይነካ የቁርአን ሰዓት ሊኖረን ይገባል። ቁርአን የቀልባችን ስንቅ ነውና ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን ዐምር ብን አልዓስን በየ15 ቀኑ፣ በየሳምንቱ፣ በየሶስት ቀኑ እንዲያኸትም መክረዋል። አብዱላህ ብን ዐምርና ተሚሙ ዳሪ በየሶስት ቀኑ ቁርአንን ያኸትሙ ነበር። ቁርአን የሚቀራበት ቤት ሸይጣን እንደማይቀርበው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ቁርአን የሰው ልጅ ህይወት ላይ ትልቅ ተጽዕኖ አለ። ቁርአን መቅራት የአላህ ሰኪና እንዲወርድብን ያደርጋል። በእያንዳንዱ ፊደል ሐሰና ይጻፈልናል። ወላሁ ዩዳዒፉ ሊመን የሻ። በተለይ የሙስሊም ቤት በብዛት ቁርአን ሊቀራበት ይገባል። ቁርአን ያልተቀራበት እንደሆነ ሸይጣን ድሩን ያደረበታል። ቤት ውስጥ ያሉ ሰዎች ገፍላ ይወራቸዋል። አማ ቁርአን ከተቀራ ሸይጣን ከቤቱ ይሸሻል። ቤቱ የመላኢካ ቤት ይሆናል። ነዋሪዎች ፍቅርና ረሕመት፣ እዝነት፣ በኸይር ነገር መተባበር መለያቸው ይሆናል። ሁሌ የሚጨቃጨቁ ከሆነ፣ ሶላትን በአግባቡ ማይሰግዱ ከሆነ፣ ቤት ውስጥ መተዛዘን ከሌለ ባለቤቶቹ ቁርአን አይቀሩም ማለት ነው። ኢማም ሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ إن البيت الذي تقرأ فيه سورة البقرة لا يدخله الشيطان ብለዋል። ሱረቱል በቀራ የምትቀራበት ቤት ሸይጣን አይገባውም ብለዋል። በተለያዩ አሕዋሎች ላይ የተቀመጡ ዝክሮችን ጠብቆ ማለት ሸይጣን ከኛ ከቤት እንዲርቅ ያደርጋል። እነዚህን መተው ደግሞ ሸይጣን እንዲቆጣጠረን ቤቱን እንዲወረው ያደርጋል። ሲገባ ብስሚላህ ካላለ አንድ ሰው ሸይጣን አብሮት ይገባል። ሲበላ ብስሚላህ ካላለ አብሮት ይበላል። ሲተኛ ብስሚላህ ካላለ አብሮት ይተኛል። ግንኙነት ሁሉ ሲያደርጉ ብስሚላህ ካላሉ አብሯቸው ሸይጣን ይገናኛል ብሎናል ሐዲስ። أعوذ بالله من الشيطان الرجيم። ሸይጣን በዚህ መልኩ የተቆጣጠረው ሰው የበላይ ሆኖ ቤተሰቦቹ የሚያሽከረክረው እሱ ነው። በማያስቆጣ ይቆጣሉ፣ በማያናድደው ይናደዳሉ፣ መተው የሌለባቸውን ይተዋሉ፣ ጊዜያቸውን በማይረባ ነገር ያቃጥላሉ። ሸይጣን እየመራቸው ማለት ነው። ወንዱም ሴቱም አዋቂውም ህፃኑም ቤት ውስጥ ቁርአን ሊቀራ ይገባል።
በተለይ እናት የቤቱ ጠባቂ ከመሆኑ አንጻር በብዛት ቁርአን ልትቀራ ይገባል። ባለንበት ጊዜ ቁርአንን መቅራት ማድመጥ እጅግ በጣም ቀሏል። ቴፖች ላይ memory በማስገባት፣ flash በማስገባት 24 ሰዓት ቁርአን ያደመጡ መዋል ይቻላል። የተለያየ መጠን ያላቸው ቁርአኖች ተዘጋጅተዋል። ቦርሳ ውስጥ መያዝ፣ ኪስ ውስጥ ማስቀመጥ የሚቻልበት ሁኔታ አለ። በሄድንበት ሁሉ ቁርአን መቅራት እንችላለን። አብዛኛው ሰው ከራሱ መቼም የማይለየው ሞባይል አለውና ሞባይል ላይ ቁርአን ጭኖ መቅራትም ማድመጥም ይቻላል። ምንም ዑዝር የለንም ቁርአንን ለመተው የምናቀርበው። ስለዚህ ባገኘሽው አጋጣሚ ሁሉ ቁርአን ልትቀሪ ይገባል። ልጆችሽንም ልታስቀሪ ይገባል። በአንቺ ሰበብ በቀሩ ባደመጡ ሰዎች ልክም አላህ አጅር ይሰጥሻል። ከቁርአኑ ጎን ለጎን በየመሃሉ ጠቃሚ የሆኑ ሙሐደራዎችን፣ ትምህርቶችን፣ ፈትዋዎችን ልታደምጪ ይገባል። መቅራት ላልቻለ የማድመጥን እድል አላህ ሰጥቷል። ቁርአን በመቅራታችን በማድመጣችን ብዙ የምናገኘው ፋይዳና ጠቀሜታ አለ። ወደ አላህ እንቃረባለን፣ ቀልባችን ይረጥባል፣ አጅር እናገኛለን፣ ሸይጣን ከቤቱ ይባረራል፣ አኼራችንን ዲናችንን እናውቃለን። ሰሓቦች ቤታቸው በቁርአን የተሞላ ነበር። በተራ ተራ እየተተካኩ ይቀሩ ይሰግዱ ነበር። ዛሬ ሁሉም ሞባይሉ ላይ አንገቱን ደፍቶ የተወሰነው ሐራም ያያል፣ የተወሰነው ማላያዕን ያያል። የማይቀሩት የሚቀሩትን ይረብሻሉ፣ የሚቀሩትም የማይቀሩትን ቅሩ ብለው አያስታውሱም። ለአዱንያ ጉዳይ እንደሚቆጡት ለአኼራቸው ለዲናቸው ጉዳይ አይቆጧቸው። ومن يعش عن ذكر الرحمن نقيض له شيطانا فهو له قرين وإنهم ليصدونهم عن السبيل ويحسبون أنهم مهتدون ብሏል አላህ ተባረከ ወተዓላ። ቁርአንን ከመቅራት ዝክርን ከማለት ቸላ ያለ የራቀ ሰው ሸይጣን ይመደብለታል። ለሱ ከአላህ መንገድ የሚያወጣው ከሚጠቅም ነገር የሚያርቀው። በዚህ መልኩ ሸይጣን ተቆጣጥሮትም ሳለ ጥሩ ሁኔታ ላይ ያለ መልካም ሰው ይመስለዋል ለራሱ፣ በሐቂቃው ግን ከሳሪ ነው። አኼራ ላይ ትልቅ ውርደትና ክስረት ይጠብቀዋል። ቤቶች በዘፈን በድራማ በሙዚቃ ሊሞሉ አይገባም። የሰሓባ ቤቶች ንብ ቀፎው ላይ የሚያሰማው አይነት ድምፅ ይሰማ ነበር ከውስጣቸው ቁርአን እየተቀራ። ነቢያችን ዓለይሂ ሰላቱ ወሰላም እኔ ማታ ላይ በሰሓቦች የቤት በኩል ሳልፍ የአሽዓሪዮችን ቤት ለይቼ አውቀዋለሁ፣ ቀን ባላቀውም አሉ። የሚያውቁት በምን እንደሆነ ሲገልጹም በቁርአናቸዋል። ዛሬ የእያንዳንዳችን ቤት ጠጋ ብለን ብናደምጠው ምን ሊሰማ እንደሚችል አብዛኞቻችን ራሳችንን እናውቃለን። ፊልም ነው፣ ድራማ ነው፣ ዘፈን ነው፣ የሰው ስጋ መብላት ነው፣ አላህ ያዘነለት ካልሆነ በስተቀር። ከቁርአን ስንርቅ የሚቀበሉ ብዙ ነገሮች አሉ። በቁርአን ጊዜያችንን ካሳለፈን የተቀረውን ጊዜ ቁርአን ያስተካክልልናል፣ አደብ ያስተምረናል። ስለዚህ ቁርአንን አደራ እህቴ ሆይ ራስሽም ቅሪው፣ ልጆችሽን ማስቀሪ፣ ባለቤትሽም እንዲቀራ ገፋፊው። ፍጡር ምግብ አዘጋጅተሽ ስታመጪ አንድ ሁለት ቁርአኖችን አብረሽ አምጪ። ካፈጠሩ በኋላ የተወሰነ ጊዜ በረፍት ሲያሳልፉ ቁርአን ይቅሩ። ቁርአን ከፍተሽ ሁሉም ያድምጥ። ቁርአን ያለበት ቤት ረሕመት አለ፣ ኸይር ሁሉ አለ። ከዙህር እስከ ዐስር ያለውን ቁርአን በመቅራት ዝክር በማለት ስራሽን በመስራት አሳልፊው።